ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ዛሬ ሌሊት ጦርነት እንደተጀመረበት ገልጿል። ይሁንና ህወሓት ባለፉት ተከታታይ ቀናት ሲያወጣቸው የከረሙ መግለጫዎች ጦርነቱን ለመጀመር ቋፍ ላይ እንደነበር ያስረዳሉ። ከሰሞኑ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ደግሞ ህወሓት ከተቆጣጠራቸው የአማራ ክልል አካባቢዎች ለቆ እንዲወጣ ጠይቀዋል። ይህ በዚህ እንዳለ ግን ዛሬ ማለዳ ጀምሮ ጦርነቱ መጀመሩን ከሰሜን ወሎና አካባቢው ነዋሪዎች ሰምተናል። ህወሓት ባወጣው መግለጫ በደቡባዊ ግንባር ከቆዩትና ከሌሎች አካባቢዎች ያሰባሰባቸው የአማራ ልዩ ኃይል ክፍለ ጦሮች የወሎ ፋኖና ሚሊሻዎችን ባለፉት 5 ቀናት እያዘጋጀ ከቆየ በኋላ የፌዴራል መከላከያ ኃይል አካላት የሆኑት ስድስተኛና ስምንተኛ እግረኛ እዞችና የሁለተኛ፣ ስድስተኛና ስምንተኛ ሜካናይዝድ ክፍለ ጦሮችን ጨምሮ ዛሬ ነሐሴ 18 ቀን 2014 ዓ.ም ከማለዳው 11 ሰዓት ጀምሮ በጩቤበር፣ ጃኖራ፣ ጉባጋላና ያሉ አቅጣጫዎች ወደ አላማጣ፣ ባላና ብሶበር ሰፊ የማጥቃት ዘመቻ ጀምረዋል። ኢትዮ ነጋሪ ጦርነቱ ተጀመረ በተባለባቸው አካባቢዎች ያሉ አሁናዊ ሁኔታዎችን ለማወቅ ጥረት አድርጋለች። ስማቸው እንዳይጠቀስ የፈለጉ የቆቦ ከተማ ነዋሪ እንደነገሩን ሩቅ ቦታ የከባድ መሳሪያ ድምፅ እንደሚሰማቸው ነግረውናል።
እንግዲህ ቆቦ ላይ አሁን የመድፍ ድምፅ እንሰማለን። እንዲያው አልፎ አልፎም የዙ 23 የተለያየ መካከለኛና የከባድ መሳሪያ ድምፅ ይሰማናል። የክላሽ እንኳን አይሰማንም። እስካሁን ቁስለኛም የለም። ባጃጅም አስፋልት ላይ እንደ ልብ እየተንቀሳቀሰ ነው። ሰላም ነው አካባቢ። ያው በቃ ሁሉም የሚሰራውን ስራ ዛሬም ሮብ አነስተኛ ገበያ ነው። ሰኞና አርብ ነው ዋና ገበያ። ግን ሮብም ትንሽ ገበያ አለች። ሰውም የተገበያየ ነው። እንቅስቃሴው normal ነው። እሱን አሁን እኛም የወታደራዊ ሚስጥር ስለሆነ እኛም እንደ ማህበረሰብ በዚህ ውጊያ አለ በዚህ ውጊያ አለ አንልም። ምክንያቱም እኛ አሁን መረጃ እንደዚህ እንደዚህ ብለን ደግሞ ቦታውን መስጠቱ ጥሩ ስለማይሆን ማለት ነው ለወገናችን። እናንተም ወይ ፌስቡክ ላይ ወይም ላይ ትለቁትና የጠላትን አስተላለፍ መናገር ስለሚሆን ከዚህ አንጻር እኔም ኃላፊነት የሚሞላብኝ ዜጋ ስለሆንኩኝ አሁን ቦታዎቹን በትክክል ባውቃቸውም ልነግርህ አልችልም። ምክንያቱም ለደህንነት ነው። በአስተላለፍ የወታደር አስተላለፍ ምናምን አንናገርም ያለበትን ቦታ ማለት ነው። ዞሮ ዞሮ ግን ህዝቡ normal እንቅስቃሴ ላይ ነው ያለው። መደናገጥ የምናምን ስሜት የለውም። መኪኖችም ተሽከርካሪ ማን ነው ከባጃጅ ጀምሮ ያለ ተሽከርካሪ ማህበረሰቡ normal እንቅስቃሴ ነው ያለ። ከበፊቱ የተለየ ነገር የለውም። እሱን እንግዲህ እንዲህ ነው ብለን እኛ ማረጋገጥ የደረሰን መረጃ የለም። ከየትኛው ነው የሚለው እነሱም ሌሊት በዲደብሊውም እንደዘገቡት በዚህ በዚህ ቦታዎች ጥቃት ተከፍቶብናል ብለው ነው እነሱም accused የሚያደርጉት። ግን የእነሱ የሰሞኑ እንቅስቃሴያቸው ደግሞ ያው ወደ ጦርነት የሚያስገባ ሁኔታ ነው። ብዙ ከፍተኛ ኃይል ወደ አላማጣ ወደ ዋጃ ጥሙጋ ያስጠጉ እንደነበረ ታንክም እንዲህ ያሏቸውን መሳሪያዎች ሁሉ ያዘገጃጁ እንደሆነ ህዝቡንም እየቀሰቀሱ እንደነበረ መረጃዎች አሉ። ስለዚህ እነዚህ ነገሮች የሚያመላክቱት የእነሱን የመጀመሪያ አዝማሚያ ነው ብዬ ነው የማስበው እኔ እንደግሌ። ሌላ ነገር እንግዲህ አንደኛ ማን እንደሆንክም ያው ግርድፉ መረጃ ነው እንጂ የሰጠው አሁን ጦርነት እየተካሄደባቸው ያሉ ቦታዎች ምኖች ምኖች ምኖችን አሁን ያው አንተም እንደ ጋዜጠኛ ከሆንክ እንደ ባለሙያ እንደዛ ነገሮችን ለሌሎችም ጓደኞች ካሉ እንትን መረጃውን ህዝብን የማይጎዳ ወይም የማያሸብሩ የወታደር አሰላለፍ ሚስጥሮችን የማያወጡ መሆኑን ቢሆኑ መልካም ነው። አዲስ ነገር ካለ እንግዲህ እስካሁን ምንም አይነት ቁስለኛም ሲወጣም ሲገባም ሆነ ምንም አይነት የመሳሪያ እንቅስቃሴ ከተማው ላይ የለም። ሲቪሊያን ብቻ ናቸው ተንቀሳቀሱ ያሉ። ወደፊትም መግባት ስለማይቻል ማለት ነው። የተወሰነ area በኋላ ክልክል ነው፣ ወደዛ ማለት ክልክል ነው ከ military አካላቶች ውጭ። ግን ያው ድምፁ የሚሰማባቸው እና የተጀመረባቸው አካባቢዎች ይኖራሉ። እነዛን ግን ያው በሚስጥራዊ ብንይዛቸው መልካም ነው ብዬ አስባለሁ።
በሌላ በኩል ደግሞ የኢትዮጵያ መንግስት የትግራይ ህዝብ ለድርድሩ ግፊት ማድረግ አለበት እያለ ነው። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስቴር የሆኑት ዶክተር አለሙ ስሜ ህወሓት ወደ ሰላማዊ ድርድር እንዲመጣ የትግራይ ህዝብ ግፊት ሊያደርግ ይገባል በማለት ጥሪ አቅርበዋል። ከህወሓት በኩል ሁልጊዜ የሚሰማው ጉዳይ ተስፋ ያለው አይደለም። እኛ ግን ሰላምን ለማምጣት እንሰራለን። ነገር ግን የትግራይ ህዝብ ግፊት መጨመር አለበት። የኢትዮጵያ ህዝብና የሚመለከታቸው ሁሉም አካላት ግፊት ማድረግ አለባቸው ብለዋል። በህወሓት በኩል እየተሰማ ያለው የጦርነት ነጋሪት ጉሰማና ዝግጅት በመሆኑ ለድርድሩ ቁርጠኛ ነው ተብሎ አይታሰብም። በዚህም የተነሳ ህወሓት በፌዴራል መንግስቱ ልክ ለድርድሩ እየተዘጋጀ ነው ለማለት ጥርጣሬ እንዳለ አስረድተዋል። ሚኒስትሩ ድርድሩን ለማስጀመር ከህወሓት የሚነሱ ቅድመ ሁኔታዎችን አስመልክተው ለሰላም ድርድር ምንም ቅድመ ሁኔታ አያስፈልግም፣ የምንደራደረውና ወደ ውይይት የምንገባው የትግራይ ህዝብ እነዚህ የሚጠየቁ የመሰረተ ልማቶችን እንዲያገኝም ነው ብለዋል። በመሆኑም የትግራይ ህዝብ ስልክ፣ ኤሌክትሪክ፣ ባንክና ሌሎች የተቋረጡበትን አገልግሎቶች እንዴት ያገኛል የሚለውን ጉዳይ ነው እንነጋገር ያልነው። ነገር ግን ህወሓት ይህንን አልቀበልም ብለዋል። በተመሳሳይ የፌዴራል መንግስቱ የጀመረው የሰላም ድርድር ለሁሉም ኃይሎች በሁሉም አካባቢ ላሉና አሻፈረኝ ላሉ አካላትም ይሰራል ብለዋል። ጥቅምት 24 ቀን 2013 ዓ.ም ሌሊት በመቀሌ በሚገኝ የኢትዮጵያ መከላከያ ሰራዊት የጦር ሰፈር ላይ የትግራይ ልዩ ኃይል ጥቃት ፈጸመ ከተባለ በኋላ ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስትና ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የትግራይ ክልላዊ መንግስት ወደ ለየለት ግጭት ውስጥ ገብቷል። ይህ ጦርነትም ላለፉት 22 ወራት ዘልቋል። ታዲያ 2 ዓመት ሊደፍን ጥቂት ወራት የቀሩት የሰሜን ኢትዮጵያው የእርስ በርስ ጦርነት ፊቱን ወደ ድርድር እንደመለሰ እንዲሁም ጠቅላይ ሚኒስትር አብይ አህመድ ለሰላም ድርድር ዝግጁ መሆናቸውን ሲገልጹ፣ በተመሳሳይ ዕለት የትግራይ ኃይሎች ለድርድር ክፍት መሆናቸውን የሚጠቁም ግልጽ ደብዳቤ ይፋ ያደረጉ ቢሆንም ሳይሳካ ግን ቀርቷል። በሌላ በኩል መንግስት ጦርነት ስለመጀመሩ በዛሬው ዕለት መግለጫ ወጥቷል። በዚህም ህወሓት በምስራቅ ግንባር ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ብሏል። ህወሓት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን፣ በዚህም ህወሓት የተኩስ ማቆሙን በይፋ አፍርሷልም ብሏል። ህወሓት የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ያለው መግለጫው፣ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና የሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡን፣ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉንና ምቹ ሁኔታ መፍጠሩን፣ ለሰላም በር ይከፍትልኛል በሚል እስረኞችን መፍታቱን የጠቆመው መግለጫው፣ ከመንግስት በኩል የቀረበለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የህወሓት ታጣቂ ቡድን ሰሞኑን ሲፈጽም የነበረውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ብሏል። የመከላከያ ሰራዊትና መላው የጸጥታ ኃይል ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ። የዜጎችን ሰላምና ደህንነት ከቡድኑ ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል ብሏል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል ብሏል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ሲል ገልጿል። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።